ሰኔ 12 የቅዱስ ሚካኤል በዓል ለምን ይከበራል? ሰኔ 12 ቀን ቅዱስ ሚካኤል ያደረጋቸው ሁለት ታላላቅ ተአምራቶች ይታሰባሉ። የመጀመሪያውን ክፍል ይዘንላችሁ ቀርበናል። አብራችሁን ቆዩ። ከልቂያ በምትባል ሀገር ሃይማኖቱ የጸና አስትራኒቆስ የሚባል አንድ ታላቅ መኮንን ነበር። የዚህም ሰው ሚስት ስሟ አፎሚያ ይባላል። ሁለቱም እግዚአብሔርን የሚፈሩና የመላእክት ሁሉ አለቃ የሚሆን ቅዱስ ሚካኤልን በፍጹም ልባቸው የሚወዱ ነበሩ። በየወሩ በቅዱስ ሚካኤል ስም ከገንዘባቸው እየከፈሉ ለነዳያን ይመጸውቱና የበዓሉን መታሰቢያ ያደርጉ ነበር። ከዚህም በኋላ የአፎሚያ ባሏ ታመመ። በዚህም ጊዜ እያዘነችና እያለቀሰች እንዲህ አለችው፣ ሴት ባሏ በሞተ ጊዜ ቤተ ፈት እንደምትሆንና የዕለት ምግቧንም ለማግኘት ልዩ ልዩ አይነት ፈተና እንደሚደርስባት አንተ ታውቃለህ። አንተ ከዚህ ዓለም በሞት ተለይተህ ብቻዬን በምቀርበት ጊዜ ከሐዘኔ የሚያረጋጋኝ አባት፣ እናት ወይም ተስፋ የሚሆነኝና የሚያጽናናኝ ልጅ የለኝም። ስለዚህ አሁን አንተ በሕይወት እያለህ በመዓልትና በሌሊት ከሰይጣን ጠብ እንዲያድነኝ እማጸንበት ዘንድ የመላእክት ሁሉ አለቃ የሚሆን የቅዱስ ሚካኤልን ስዕል ከእንጨት ታስቀርጽልኝ ዘንድ እጠይቅሃለሁ። ባለቤቷም ወደ እንጨት ጠራቢ መልእክተኛ ልኮ ከወይራ እንጨት የመላእክት አለቃ በሚሆን በቅዱስ ሚካኤል አምሳል ስዕል ቅረጽልኝ አለው። እንዲሁም አገልጋዮቹን የወርቅና የብር አንጥረኛ ጥሩልኝ ብሎ አንጥረኛው ከመጣ በኋላ በቅዱስ ሚካኤል አምሳል ከወርቅና ከብር የተሰራ ስዕል ሰርቶ ለባለቤቷ ሰጠው። እሱም ለሚስቱ ለአፎሚያ ሰጣትና በስዕል ቤቷ ሰቅላ በክብር አስቀመጠችው። ባሏ ከሞተም በኋላ ከዚህ ዓለም ተግባር በመራቅ በፍጹም ልቦናዋ የእግዚአብሔር ተገዢ ሆነች። ሁልጊዜም በቅዱስ ሚካኤል ስዕል ፊት እየሰገደች የመላእክት ሁሉ አለቃ ቅዱስ ሚካኤል ሆይ ጠብቀኝ፣ ለሁልጊዜም ከኔ አትለየኝ፣ ይቅር ይለኝና ይምረኝ ዘንድ ወደ እግዚአብሔር ጸልይልኝ እያለች ትጸልይ ጀመር። በጎ ስራዋ ከዕለት ወደ ዕለት ከፍ እያለ ሄደ። ይህንን በጎ ስራዋን የተመለከተው ሰይጣን በምቀኝነት ተነሳሳባት። በሴት መነኮሳትና በሕፃናት የተመሰሉ በብዙ ሰራዊተ ሰይጣናት ታጅቦ ወደ እሷ መጥቶ በቤቷ ደጃፍ ተቀመጠ። ከዚያም አገልጋዩን
አፎሚያን ጥሪልኝ
አላት። አገልጋዩም አፎሚያ ካለችበት ሄዳ ጠራቻት። አፎሚያም ማን ይሆን በማለት ወጣች። የመላእክት ሁሉ አለቃ የሚሆን የቅዱስ ሚካኤል ስዕል ወዳለበት ቤቷ ይገባ ዘንድ ጋበዘችው። እንዲሁም በበሩ አጠገብ የተቀመጡትን አረጋውያንን ሴቶች እናቶቼ ሆይ በረከታችሁና ረድኤታችሁ ይደርሰኝ ዘንድ ኑ ከቤቴ ግቡና ጸልዩልኝ፣ የመላእክት አለቃ የሚሆን የቅዱስ ሚካኤልንም ስዕል ተሳለሙ፣ ባለቤቴ ከመሞቱ አስቀድሞ ለእሱ አደራ ሰጥቶኛልና አለቻቸው። በመነኩሴ ተመስሎ የመጣው ዲያብሎስም
ወደ ቤት እንገባ ዘንድ አንችልም፣ በአንቺም የጸሎት ቤት ተገኝተን ልንጸልይ አይገባንም። ወደ አንቺ ከመምጣታችን አስቀድሞ ስለ አንቺም ስለ እኛም ባለንበት ቦታ ጸልየናልና። ነገር ግን እኔ የምነግርሽን የማትሰሚ ከሆነ የሁሉ ጾምና ጸሎትሽ ምን ይጠቅምሻል? በጾምና በጸሎትሽ ምክንያት ያለ ዕድሜሽ ትሞቻለሽ። ለስንቱስ ችግረኛና ድሃ ነው ገንዘብሽን የምትበትኝው? ይህም አድራጎት ከመሞትሽ በፊት ከድህነት ላይ ስለሚጥልሽ የሚቀብርሽ አታገኝም። ደግሞ የምነግርሽን በጥሞና አዳምጪኝ። አስቀድሞ እግዚአብሔር ቅዱሳንን ወንድና ሴት አድርጎ ፈጠራቸው። እህቴ ሆይ አንቺ ከዚህ ዓለም በተለየሽ ጊዜ የሚቀብርሽ፣ ገንዘብሽን የሚወርስ፣ ስምሽን የሚያስጠራና መታሰቢያሽን የሚያደርግ ልጅ ሳይኖርሽ በዚህ አይነት እንዴት ለመኖር ትችያለሽ? አፎሚያ ሆይ እንደኔ ሐሳብ ቢሆን ሌላ ባል ብታገቢ መልካም ነው
አላት። አፎሚያም ለዲያብሎስ እንዲህ ስትል መለሰችለት። አባቴ ሆይ የጫንከው ቆብ መልካም ነበር፣ ነገር ግን አነጋገርህ መልካም ያይደለ እጅግ የከፋና የሚያስቆጣ ነው። አትጹሙ፣ አትጸልዩ፣ ለነዳያንና ለምስኪናን ምጽዋት አትስጡ፣ አባት እናት ለሌላቸው ልጆች እርዳታ አታድርጉ ብሎ የተናገረው የትኛው መጽሐፍ ነው? ሁለተኛስ ባል አግቢ እያልክ የምትመክረኝ ሴት ባሏ ከሞተ በኋላ ሌላ ባል እንድታገባ፣ ወንድም ሚስቱ ከሞተች በኋላ ሌላ እንዲያገባ አንተ የሰራኸው ነው ወይስ ከመጽሐፍ ያገኘኸው? ከቶ በዚህ ሁሉ ነገር ልታስተኝ ትሞክራለህን? ስለምን አንተ ሁለት ባል አግቢ ትለኛለህ? ይህ ስራ የአረማውያን እንጂ የክርስቲያን አይደለም። አሁን የመላእክት ሁሉ አለቃ የሚሆን የቅዱስ ሚካኤልን ስዕል ትሳለም ዘንድ አመጣልሃለሁ ብላ ወደ ስዕል ቤቷ ፈጥና ገባችና የሚካኤልን ስዕል አሳየችው። ያም ሰይጣን የቅዱስ ሚካኤልን ስዕል ባየ ጊዜ እንደ አሞራ ከሰራዊቱ ጋር ክንፍ አውጥቶ በረረ። ነገር ግን መለስ ብሎ
አፎሚያ ሆይ አስትሽ ዘንድ መጥቼ ነበር፣ አንቺ ግን ድል ነሳሽኝ፣ ከወጥመድ ያመለጥሽኝ። ቢሆንም በቤትሽ ውስጥ ባለው የቅዱስ ሚካኤል ስዕል አትመኪ። በዓሉ የሚከበርበት እስከ ሰኔ 12 ቀን ድረስ አንዳች ነገር በላይሽ ላይ የማመጣ መሆኔን እወቂ
ብሎ አስፈራራት። አፎሚያም ተመልሰህ ብትመጣ የመላእክት አለቃ በሚሆን በቅዱስ ሚካኤል የጸሎት ኃይል አፍረህ ትመለሳለህ ብላ በጌታችን በኢየሱስ ትምህርተ መስቀል አምሳል በአራቱም ማዕዘን አማተበችበት። ከዚህም በኋላ ያ ሰይጣን የዓመቱ 10ኛ ወር በሚሆን በሰኔ 12 ቀን የቅዱስ ሚካኤል በዓሉ በሚከበርበት ዕለት በመላእክት አምሳል አክሊል አድርጎ በእጁ ትምህርተ መስቀል የሌለበት የወርቅ ዘንግ ይዞ በሌሊት ወደ እርሷ መጣ። ከዚያም ወደ ቤት ገብቶ
አፎሚያ ሆይ ሰላም ላንቺ ይሁን፣ እንዴት አለሽ? ዕጣንሽ፣ ጸሎትሽ፣ በጠቅላላ በጎ ምግባርሽ ሁሉ ወደ ሰማይ አድርጎ ከእግዚአብሔር ዙፋን ፊት ቀርቧል። ፈጣሪሽም ከመላእክቶቹ ጋር ሁሉ በጣም ተደስቷል። በዚህም የተነሳ ስለ በጎ ስራሽ በዘመንሽ ሁሉ ጠብቅሽ ዘንድ ወደ አንቺ ልኮኛል
አላት። አፎሚያም አንተ ማነህ? ስምህስ ማን ይባላል? አለችው። እሱም
እኔ የመላእክት ሁሉ አለቃ የምሆን ሚካኤል ነኝ። ባለፈው ጊዜ የቅዱስ ሚካኤል በዓሉ በሚከበርበት ዕለት በሰኔ 12 ቀን ለሰውና ለእንስሳት ሁሉ ከእግዚአብሔር ዘንድ ምሕረትን ለመለመን ስለሚሄድ ወደ አንቺ አይመጣም ብሎ ዲያብሎስ ሲናገር ሰምቻለሁ። ስለዚህ እንዳይፈታተንሽና እንዳይበረታብሽ ስለ አንቺ ከሰማይ ወረድኩ። አሁን ለእኔ ልትሰግጂልኝ ይገባሻል
አላት። አፎሚያም አንተ ሚካኤል ከሆንክ ከቤቴ ውስጥ እንዳለው እንደ መስቀል ስዕል በዘንግህ ጫፍ ላይ ትዕምርተ መስቀል ለምን የለበትም? አለችው። ዲያብሎስም
እንደዚህስ አይደለም፣ በቤት ውስጥ ያለ ስዕል በሚያመሰግኑበት ጊዜ ምልክት እንዲሆን ይደረጋል። በእኛ በመላእክት ዘንድ ግን ይህ አይነቱ ምልክት የለም
አላት። ዳግመኛም አፎሚያ ምድራዊ ንጉሥ ማዘዣ ጽፎ በሚያስተላልፍበት ጊዜ ማህተብ ሳያትምበት ቢልከው የሚያምነው የለም። እንዲሁ መላእክት ከሰማይ በሚወርዱበት ጊዜ በትረ መስቀል ያልያዘውን መልአክ መልአክ ነው ብለው አያምኑትም፣ ይንቁታል እንጂ አለችው። ይልቁንስ መልአክ ከሆንክ ትሳለመው ዘንድ የቅዱስ ሚካኤልን ስዕል ላምጣልህ አለችው። በዚህን ጊዜ ዲያብሎስ ፊቱ ተለወጠ፣ በጣምም ተናደደ። ይገድላትም ዘንድ ዘሎ አነቃት።
አንቺ አፎሚያ እንዴት ይህን ያህል ፈተና ታመጭብኛለሽ? ከእንግዲህስ ከአንቺ ጋር እሞታለሁ እንጂ አልለቅሽም
አላት። በዚህም ጊዜ በታላቅ ድምፅ እንዲህ ስትል ጮኸች። አቤቱ የመላእክት ሁሉ አለቃ የምትሆን ሚካኤል ሆይ ፈጥነህ ድረስልኝና ከኔና ከአዳም ልጆች ሁሉ ጠላት አድነኝ አለችው። የመላእክት ሁሉ አለቃ ቅዱስ ሚካኤልም ያድናት ዘንድ ብርሃን ለብሶ ብርሃን ተጎናጽፎ ወደ እሷ መጣ። ከዚያም ዲያብሎስን በያዘው በትረ መስቀል ሲመታው እንዲህ እያለ ለመነው።
እግዚአብሔር የሰጠኝ ዘመኔ ሳይፈጸም እንዳታጠፋኝ በእግዚአብሔር ስም እለምንሃለሁ። ከዛሬ ጀምሮ ስምህ ከሚጠራበት ስዕልህም ካለበት ቦታ ሁሉ ፈጽሞ አልደርስም።
በዚያን ጊዜ ቅዱስ ሚካኤል ዲያብሎስን አሳፍሮ ለቀቀው። ወደ አፎሚያም መለስ አለና ክብርት የሆንሽ የእግዚአብሔር ታማኝ አገልጋይ አፎሚያ ሆይ ጸሎትሽ፣ ምጽዋትሽ፣ በጎ ስራሽ ሁሉ ወደ ሰማይ አድርጓል፣ ከእግዚአብሔርም ፊት ቀርቧል። አሁንም ሄደሽ ከቤተ ክርስቲያን ገብተሽ ጸሎትሽን አድርሺ፣ በዛሬው ዕለት ነፍስሽ ከስጋሽ ትለያለችና ብሎ ነገራትና ወደ ሰማይ አረገ። እሷም ንጹሕ ልብስ ለብሳ ወደ ቤተ ክርስቲያን ሄደችና የክርስቶስን ስጋና ደም ተቀበለች። ከዚያም ከጳጳሱ ዘንድ ቀረበችና ቀሳውስቱን ዲያቆናቱንና መዘምራኑን አስከትሎ ወደ ቤቷ እንዲመጣ ጋበዘችው። ጳጳሱም ቤቷ በመጣ ጊዜ ያላትን ገንዘብና ሀብት በሙሉ ለነዳያን ይሰጥ ዘንድ ሰጠችው። ከዚያም በኋላ ተነስታ ጸለየች። የከበረ መልአክ የቅዱስ ሚካኤልንም ስዕል አንስታ አቅፋ ሳመችው። ያን ጊዜም ቅዱስ ነፍሷ ከቅዱስ ስጋዋ ተለየ። ቅዱስ ሚካኤልም የከበረች ነፍሷን በብርሃናዊ ክንፉ አቅፎና ደግፎ የፈጣሪን መንግስት እንድትወርስ አድርጓታል። የመላእክት አለቃ የሚሆን የቅዱስ ሚካኤል በረከት ንዕድ ክብርት የምትሆን የአፎሚያ ጸሎት ከሁላችን ጋር ይሁን ለዘላለሙ አሜን።
ከጭንቅ ከመከራ ፈጥነ ያወጣኸኝ አንተ ሚካኤል ነህ፣ እኔ አፎምያ ነኝ። ከጭንቅ ከመከራ ነጥቀ ያወጣኸኝ አንተ ሚካኤል ነህ፣ እኔ አፎምያ ነኝ። በሬን ያንኳኳ ሚካኤል ነኝ አለው። ያ የሐሰት አባት መድረሻ የሌለው አፎምያ ቢለኝ በሐሰት ምላሱ ቅዱስ ሚካኤል ሆይ ቁምልኝ ለመልሱ። አንተ ባለህበት መች ይገኛል እሱ?